ልጅሽ ሰውነትሽ ላይ የወጣውን፣ እጅሽ ላይ የወጣውን ነገር እየፈለገ ያያል። ምን ሆነሽ ነው?
ፀጉር ይነቃቅላል። እኔ እንደምታዩ ቅንድብ የለኝም። ፀጉር እዚህ መሀል ላይ የለም። ፀጉሬ ይረግፋል። ላገባት ነው ከድጃን ብሎ እሱ አማክሯቸው አግባት ትከሻዋ ገንዘብ ያመጣል ብለውታል። እንደ ጥንቁልና ማለት ነው። አንድ መጥረጊያ ሙሉ እላይ ላይ ጨርሷል። ከመሬት ውሃ ቀጠነ። እኔ ጓደኞቼ ጋር በአረበኛ ካወራው እኔን እያማሽኝ ነው። 3 ወር ላይ ጽንሱ ይሄ ከንፈሬ እዚህ ደረሰ፣ አበጠ። ይሄ አፍንጫዬ ዘጋው። በጣም ይደማል አፍንጫዬ። ፀጉሬ መላላጥ ጀመረ። ቀይ ደም ሴል 9 ሊትር፣ ነጭ ደም ሴል 8 ሊትር፣ 8 ከረጢት ማለት ነው። እኔ ያው ሊትር እለዋለሁ ከረጢት። ወንድሞቼ ያን ሁሉ መከራና ስቃይ ያየሁት ሰው ሀገር ላይ ተሰድጄ 3 ዓመት የላኩላቸው ከዲ ይግደልሽ አላሉኝም። ደውለው ይማርሽን ታዩ ይግደልሽ እንኳ አላሉኝም። ጋዜጠኞች ሁላ መጥተው ነበር። የ26 ዓመት ከአረብ ሀገር ከመጣች 3 ወር 4 ወር ያልሞላት ኮሮና ይዟት ምናምን ነው ተዘግቧል። እንደው አዎ፣ ስለኔ መጥቶ ጋዜጠኛ።
ስላንቺ?
አጠጣዋለሁ ልጄን በቃ እጁ ነው ያለው የኔ በሽታ አለበት አይታይም። እንግዲህ ያ የ1.4 ዶሮ በይው እንግዲህ የታጠበ ዶሮ። ምን ሆነ ነው ለሰው ክብር ይኑርክ አልኩት። የሞት ሞቴን ቀና ብዬ ማለት ነው። ሸንኮራ እንዲያምዘግዝጎ ወረወረው። ሲወረውሮ ግድግዳው እስኪፈርስ ድረስ ቤቱ ምልክት አለ። ሸንኮራው እንዴት ተበሳ ሙሉ መጥረጊያ ጨረሰብኝ። አስቢ፣ ከዛ ከዳዴ ድኜ የቤት ገብቼ ዱላ እኔ ላይ ማለት ነው። በጣም እንትን ሆንኩኝ። እንዴት እኔ ላይ ዱላ ታሳርፋለህ? ከዛ ሁሉ በሽታ ድኜ። ይሄ በሽታ በጣም ከባድ ነው አይደለም? ዱላ ተመተሽ እንዳትናደጂ፣ እንዳትበሳጪ፣ nervous እንዳትሆኚ፣ እንዳትደነግጪ ምናምን የሚል ነገር ነው ዶክተሮች እንኳን እንትን የሚሉሽ ማለት ነው። አንተ እኔን ማስተዳደር ከቻልክ ማግባት ትችላለህ፣ አልከለክልም። ግን እኔ ባፈራሁት ንብረት ለእኔ ብለህ በሰራው ቤት ላይ አይደለም።
እንኳን ደህና መጣችሁ። ዛሬ እንግዶቼ እናትና ልጆች ናቸው አይደል? እናት አይደለችም? ምን እያደረግን ምንድን ነው የሚያደርገው?
ይሄ ቁስሉን እንትን እያለ
እያየልሽ ነው። ልጅሽ ሰውነትሽ ላይ የወጣውን፣ እጅሽ ላይ የወጣውን ነገር እየፈለገ ያያል። ምን ሆነሽ ነው?
ታሪኩ ረዥም ነው በጣም። ከመጀመሪያው ስጀምር ይሄ ነገር አልነበረም፣ ይሄ ቁስል ማለት ነው። SLE lupus በቆዳም በደምም ነው በሽታው ማለት ነው። አብዛኛው አሜሪካ ላይ ያሉ እንትኖች ያውቁታል፣ እዛ ነዋሪዎች ያውቁታል። የሚያጠቃው እዛ ሀገር ላይ ስለሆነ ማለት ነው። ፊትሽ ላይ ያወጣል፣ እጅ ያብጣል፣ መገጣጠሚያ ነው በቃ። እዚህ ሪህ እና ምንድን ነው የሚባለው ነርቭ ነው የሚሉት እዚህ ሀገር ማለት ነው። እዛ ደግሞ SLE lupus ነው የሚባለው። ፀጉር ይነቃቅላል። እኔ እንደምታዩ ቅንድብ የለኝም። ፀጉር እዚህ መሀል ላይ የለም። ፀጉሬ ይረግፋል። ሁሌም በመድኃኒት ነው በቃ። አሁን ይሄ HIV ምናምን የሚባሉ በሽታዎች መድኃኒት እድሜ ማራዘሚያ ያላቸው፣ ይሄም ልክ እንደዛው መድኃኒት ነው እየወሰድሽ መንቀሳቀስ የምትችይው። ሌላ መድኃኒት እንትን አትይም። Stress መሆን የለብሽም። ምግብ ማግኘት አለብሽ። ፀሐይ አይፈልግም። ፀሐይ በጣም ሙቀት ነገር አይፈልግም። ስትደነግጪ የሆነ ጭንቀት ውስጥ ስትገቢ ፊትሽ ላይ የሆነ ምልክት ያሳይሻል። ሄደሽ ዶክተሮችሽ ጋር እንትን ትያለሽ። ይሄ ነገር ግን እኔ ኢትዮጵያ ላይ ስመጣ ነው የተባባሰውና እርግዝናም ሲፈጠር ማለት ነው። ከልጅነት ጀምሮ መከራ ነው ያሳለፍኩት እኔ ማለት ነው። አረብ ሀገር ለመሄድ ምክንያት የሆነኝ የአጥንት ቲቢ በሽታ ይዞኝ HIV ነው የያዛት ተብዬ በጣም ተገልያለሁ። በሰፈር ሰው፣ በጎረቤት፣ በዘመድ በጣም አግልለውኛል። HIV በሽታ ነው የያዛት ተብሎ እና እሱን ነው በቃ ልክ ውስጥ ይዞኝ አረብ ሀገር HIV የያዘው አይሄድም በሰፈሩ ሰፈሩም የሚያውቀው ማለት ነው። ስለዚህ ሄጄ ማሳየት አለብኝ። እዚሁ ሀገር ከሰራው በሽታው ስላለባት ነው የሚሉት። የመሄድ ጉጉት ደግሞ አለኝ። ሄጄ ሰው ሀገር ቤተሰቤን ቀይራለሁ የሚል ማለት ነው። እና ለዛም ነበር የሄድኩት ዱባይ። እዛ እየሰራው አንድ 4 ዓመት ሰርቻለሁ። 2010 ነው የመጣሁት። 2010 መጣውና vacation ነው የመጣሁት ለእረፍት መጥቼ የእሱን አባት ተዋውቄ ቀለበት አስሬ ሄድኩ። Normal ነኝ ስመጣ።
እንደመጣሽ ነው የተዋወቅሽው ወይስ በፊት እውቂያ ነበራችሁ?
በ mother ስልክ ነው እንዳጋጣሚ በእሷ ስልክ ዋትሳፕ እሷን ያገናኘኛል። እሱን ደግሞ mother የምታውቀው ዘመድ ነው ያመጣላት። እናት አባት የለውም፣ የቲም ነው እና እንደ ልጆችሽ እዩ ብሏት እሷ እንደነገረችኝ ነው። እኔም አውቀው ታሪክ የለም።
እናትሽ ቤት ነበር?
አዎ፣ እናቴ ቤት አንድ 3 ወር ተቀምጧል። ከዛ የሆነ አትክልት ቤት ምናምን ነገር ከፍቶ እዛ እየሰራ ከ mother ጋር ያገናኘኝ ነበር እና በጣም ይመክረኛል። በሰዓቱ በጣም መልካም ነው። ብርሽን ዝም ብለሽ አትላኪ፣ ቤተሰብ እዚህ እንደፈለገ ነው ብር በላክሽ ቁጥር የሚያደርገው፣ ለአንቺ የያዙልሽ ያስቀመጡልሽ ነገር የለም። ስለዚህ መተሽ አይተሽ ብትሄጂ ይሻላል ሲል እዛም ዱባይም ያለሁበት በጣም መልካም ሰዎች ናቸው ከምነግርሽ በላይ ማለት ነው። ግን አቅም የላቸውም፣ ወጠኔዎች አይደሉም፣ የመኔዎች ናቸው እና እኔም መርዳት አይችሉም። ግን በጣም በቃ 13 ቤተሰብ ነው፣ እስከ ሶስተኛ ፎቅ ነው። ብቻዬን ነው የምሰራው። ልብስ ማጠብ፣ መተኮስ፣ ብዙ ነገር አለ።
ምግብ የምታበስዪው አንቺ ነሽ?
ሁሉንም በቃ ሙሉ ስራ እኔ ነኝ የምሰራው። ግን ነፃነት አለኝ። ስልክ እንደፈለግኩ ነው፣ ገንዘቤን እንደፈለግኩ ነው የምልከው። ጭማሪ የለኝም። 1200 ዲርሃም ነው የሚከፈለኝ። በዛ ሰዓት ደግሞ በጣም ርካሽ ነው ብሩ። ያው ቤተሰብ ጋር ነው የምልከው፣ ለእናቴ ነው የምልከው። እናቴ account ላይ ነው የምልከው። ወንድሞች አሉኝ፣ አይሰሩም፣ ስራ አይሰሩም። ያው የኔን እጅ ነው የሚጠብቁት። ቁጭ ብለው የኔን እጅ ነው የሚጠብቁት። አንድ ታላቅ አለኝ፣ ሌሎቹ ትንንሽ ናቸው። ትንንሾቹም ትልቁም ያው አጉል ሱስ ውስጥ ገብቷል። መጠጥ፣ አረቂ ምናምን ይጠጣሉ። ሁለት ወንድሞች ኦርቶዶክስ ናቸው እና ያው መጠጡንም በጣም እንትን ብለው ገንዘብም ሲላክ mother አትነግራቸውም ለነሱ፣ ዝም ብላ ነው ወጪ የምታደርገው እኔ የምልከውን ማለት ነው። እና እኔ ምንም የተቀመጠልኝ ተቀማጭ የለም። የእሱ አባት እንዳለኝ መጣ 2010 ስመጣ ቤት ውስጥ እቃም አልተቀየረም፣ ልብስም አልተቀየረም። ማለት ቢያንስ ገንዘብ እንኳ ባይኖረኝ 3 ዓመት ሰርቼ ነው የመጣሁት። ገንዘብ ባይኖረኝ እንኳን የሆነ ነገር ይቀየራል ብዬ አስቤ ነው።
እናትሽ ቤት ውስጥ ማለት ነው።
አዎ፣ ምንም ኪራይ ነው፣ ተከራይታ ነው የምትኖረው mother። ያው ወንዶቹን ጎረምሶች ይዛ ነው የምትኖረው። ግማሾቹ ሱሰኞች ናቸው፣ ግማሾቹ ተኝተው ነው፣ ተማሪዎች ናቸው። የስራ እንትን የላቸውም፣ በቃ ፍቅር የላቸውም ባጭሩ ማለት ነው። ስራ የመስራት ፍላጎት የላቸውም እና ምንም ነገር የለም። እንደ አጋጣሚ መጥቼ በሶስተኛ ቀኔ እሱና አባትም ላገባ የወሰንኩበት በሶስተኛው ቀን የኔ የታናሽ ታናሽ ቡና ያፈላል። በእርግጥ የቤት ስራ በጣም ነው የሚሰሩት፣ የውጩን ነው እንጂ። እና ቡና እያፈላላት mother እንጀራ እየጋገረች ትሸጣለች፣ ታስረክባለች። እና የሆነ መልስ ይመልስላታል። እና ለ mother መልስ ሲሰጣት ተናገርኩት። የታናሽ የታናሽ ነው፣ አዝዬን ያሳደግኩት ወንድሜ እንደዛ ስናገረው የፈላ ጀበና አንስቶ አናትሽን ነው የምልሽ አለኝ። በጣም እንትና nervous ሆንኩ። በጣም በጣም ተናድጄ ተነስቼ ወጣሁና ለእሱ አባት ደወልኩለት። የእሱ አባት ደግሞ የመኪና አደጋ ደርሶበት እግሩ ላይ ከጉልበቱ ቁርጭምጭሚቱ ድረስ ብረት አለ እግሩ ላይ እና ወደ ባህር ዳር ሄዷል። እኔ የመጣው ቀን ማለት ነው። እና እየመጣው ነው፣ መንገድ ትንሽ እንትን ስለሆነ ነው፣ እየመጣው ነው፣ እንገናኛለን ስላለኝ ስደውልለት መጥቻለሁኝ ጣፎ ነኝ አለኝ። እዛ በቃ እሺ ብዬ በጣም ተናድጄ እያለቀስኩ ነው የወጣሁት። ላገኝ ማግኘት እፈልጋለሁ አልኩት። ያወራነው በእንትን ነው፣ በዋትሳፕ ነው። ስለ ፍቅር አውርተን አናውቅም። ግን እንትኑን ምኞቱን ነግሮኛል። ከዲኔ ጥሩ እንትን ቢኖረኝ፣ ጥሩ ሚስትም ካጋጠመኝ ቤት እንዲኖረኝ፣ መኪና እንዲኖረኝ እና አራት ልጆች እንዲኖሩን እፈልጋለሁ ብሎ ይለኝ ነበር። እኔም ደግሞ ይሄ ህልሜ ነው። ጥሩ ትዳር፣ ጥሩ ወንድ የሚያስብልኝ፣ እኔም የማስብለት፣ ልጆችም እንደዛው፣ ቤትም መኪናም ቢኖረኝ አልጠላም።
እንሰራለን፣ እንለወጣለን የሚል ነው ከእሱ ጋር ያለኝ እንትን ማለት ነው። እና መጣ፣ መገናኛ እንገናኛለን። የዛን ቀን ወንድሜ ጀበና አንስቶ አናትሽን ነው የሚልሽ ሲለኝ ግንፍል አልኩኝና ያው በ3 ቀኔ ነው መጥቼ በ3 ቀኔ ነው ብድግ ብዬ ወጣው። ብር ይዤ ነበር እጄ ላይ። የት ነህ ስለው ቂሌ የሚባል አካባቢ ወደ ጣፎ አለፍ ብሎ አባ ኪሮስ እዛ አካባቢ ነኝ መጣው፣ ነይ ቶሎ መገናኛ እንገናኛለን። ከዛ እሺ ብዬ መገናኛ ሄድኩ። በጣም እያለቀስኩ ነው። ኒቃቢስት ነኝ በዛ ሰዓት፣ ተሸፍኜ አልገለጥም ነበር። ሙሉ ጥቁር ነው የምለብሰው። ተገናኘን መገናኛ። በጣም እያለቀስኩ ነው፣ ከፍቶኛል። አብሮ ደባል ሆኖ ይኖራል ከጓደኛው ጋር። አንድ ፍራሽ እና ድስት ማብሰያ፣ አንድ ማንቆርቆሪያ፣ ሰሃን ነው ያላቸው። አፈር ቤት ነው፣ ጥበቃ ተሰጥቷቸው ነው ይዞኝ ሄደ እዛ። ጓደኛው ደግሞ ፈቀቅ ብሎ አለ እዛው ግቢ ሆኖ ራቅ ብሎ ማለት ነው። ቀለበት ካላሰርን ያው እስልምናችን እንትን ስለሆነ እና መጀመሪያ እኔ አግብቼ ስለፈታው ማግባት እችላለሁ በሚለው እኔ መጀመሪያ አግብቼ ነበረ። ይሄ በሽታ ሳይዘኝ በፊት ማለት ነው። ልጅ ያለው ልጅም አይደለሁም፣ 21 ዓመቴ ምናምን ላይ እና ከእሱ ጋር ያው አለመግባባት 3 ወር ነው አብረን የቆየ ነው። ከዛ ተለያየን እና እችላለሁ በሚለው ቀለበት አደረግን። ቀለበት ወርቅ ገዝቶልኝ ወይ የሆነ ስጦታ ሰጥቶኝ ምናምን አይደለም። ለ15 ቀን ነው vacation የመጣሁትኝ። በቃ ሙሉ ቁርአን አስቀራሻለሁኝ። እሱም ሳየው ዱላ ይዞ ነው፣ ተደባል ሆኖ ነው የሚኖረው። ሱቁ ምናምን የነበረው አትክልት ቤት ዘግቶታል፣ በመኪና አደጋው ምክንያት ማለት ነው። ካሳም አልተሰጠውም። አለርት እየተመላለሰ ነው፣ እየታከመ ነው። እሱም የደካማ ቤተሰብ ነው፣ እኔም የደካማ ቤተሰብ ነኝ። እናቱ በ9 ዓመቱ ምናምን ነው ያጣው ወላጅ እናቱ እና በጣም ተበድሎ ነው ያደገው እሱ እንደነገረኝ ማለት ነው።
ከዚህ በፊት በልብሽ ነበር እንደው ከሱ ጋር አብሬ ብኖር የሚል ሀሳብ ነበረሽ? ምክንያቱም ትዳር ትልቅ ነገር ነው። ታናሽ ወንድምሽ ስላስከፋሽ ብድግ ብለሽ እሱ ጋር ሄደሽ ማለት እንዴት እሱን እንትን አደረግሽ?
እዛ ዱባይ ሆኜ ብዙ ነገሮች የነገረኝ ነገር እሱ እውነት ሆነ እዚህ ስመጣ። እና ደግሞ የእሱ ምንድን ነው የሚባለው ጥንካሬው በቃ ማለት እንድትጠነክር የሚመክረኝ ምክር፣ ገንዘብ መያዝ አለብሽ፣ እንደዚህ መሆን አለብሽ ብሎ ስለሚመክረኝ ብቻ። በዛ ላይ ደግሞ ጓደኞች የሉኝም። እኔ ቀጥታ እሱንና እሱን እና እናቴን ነው በቃ የማገኘው። ኦንላይንም እንትን ብል እሱን እናቴን የማገኘው ማለት ነው። ስለዚህ እሱ የሚመክረኝ ምክሮች ቤተሰብ ጋር ሆኖ መለወጥ አይኖርም፣ ስለ ወንድሞቼ ጥሩ ስሜት የለውም፣ ለእናቴ ጥሩ ስሜት የለውም እሱ። ይሄም የገባኝ ከተለያየም በኋላ ነው። እኔ በ9 ዓመቴ ነው የሰው ቤትን የማውቀው፣ ሰው ቤት ስሰራ ያደግኩት ማለት ነው። በ17 በ18 ዓመቴ ድርጅት ኮንዶሚኒየም ላይ በጣም ብዙ ስራዎችን ሰርቻለሁ። እነሱ ግን የስራ እንትንም የላቸውም። ምክንያቱም እኔ ስለምልክ የኔ ገንዘብ ቁጭ ብለው እንትን ስለሚሉ ነው። ማዘርም አትነግራቸውም። ከዲ እንዲላከች እንዲላከች አትላቸውም። የፈለጉት ነገር ቅቤ ሲያምር ቅቤ፣ ዶሮ ሲያምር ዶሮ፣ ስጋ ሲያምር እናቴም ብትሆን ማለት ነው። እንደዛ ስለሚሉ ያን ነገር አጣፍጦ እሱ ስላለ ቦታው ላይ ነገረኝ። ከዛ እሱ ደግሞ ትዳር ላይ ያለውን አላማ ነገረኝ ስለሚለኝ ይሄ ነገር አጠነከረኝ፣ ወደ እሱ እንድገፋ አደረገኝ።
ስለዚህ ቀለበት አስረሽ ሄድሽ?
አዎ ቀለበት አሰርኩ። ለማዘርም አልነገርኳትም። 2010 ተመለስኩኝ ወደ ዱባይ። መድኃኒት ብዙ መድኃኒቶች ይዤ ነበር የመጣሁት። 2010 ላይ ተመልሼ ወደ ዱባይ ሄድኩኝ። በጣም ደስ ይላሉ እዛ ያሉት አምስት ሴት አምስት ወንድ አባትና እናት እኔ ነን ያለ ነው ማለት ነው። እና አምስቱም ኤርፖርት ላይ መጥተው ነው የተቀበሉኝ። በጣም በቃ ያላቸው ፍቅር ለእኔ አንድም ቀን ተጸይፈውኝ አያውቁም። ታምሜ ተኝቼ እንደ ራሳቸው እንደ እህት ነው የሚያስታምሙኝ ማለት ነው። ከሴትዮዋም ከሰውየውም ጭምር እንድመጣ ጭራሽ ፍላጎት የላቸውም ወደዚህ ሀገር። በቃ እዚሁ ሁኚ፣ ስሪ፣ ተለወጪ፣ ፍቃድ እንሰጥሻለን ወደ ውጭ ይሉኛል። እነሱም የሆነ ሲያገኙ ማለት ነው። አሁን ላይ የላቸውም። በዛ ሰዓት ላይ account ሌላ ከፍቼ ነው የመጣሁት የሄድኩት ወደ ዱባይ። የማዘር እንዳለ ሆነ አቢሲኒያ ነበር። ለእሱ ነው የምልከው ብሬን ማለት ነው።
ለልጅ አባት። በቃ አመንኩት ሙሉ ለሙሉ፣ ባሌም ሆኗል። ለማዘር ደውዬ ከአሊ ጋር ቀለበት አስሬ ኒካ አስረን ነው የመጣሁትኝ እና አቅሜ የቻለውን እረዳለሁኝ። ከዚህ በኋላ ግን የራሴን ህይወት መኖር እፈልጋለሁ። ልጅ መውለድ በጣም ምኞት ጉጉት አለኝ እና ልጅ መውለድ እፈልጋለሁ። ስለዚህ ስላት ማዘር አለቀሰች። እንዴት እኛን ሳታማክሪ እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ታናሽሽ ቢናገርሽ ምን ችግር አለው አለችኝ። ከዛ ለእኔ ተከታይ ወንድም አለኝ፣ ለእሱ ነገርኩት። እማዬ እኮ እንዲህ እንዲህ ብዬ ስላት አለቀሰች። ምን ችግር አለው? እኔ ህይወቴን ብኖር ብቀየር መምከር ነው እንጂ አልቅሳ መናገር መራገም አለባት ወይ ስለው አንቺም ጥሩ ውሳኔ አልወሰንሽም አለኝ ታናሼ። ታናሼም እኔ እዛ ሆኜ መንጃ ፍቃድ አውጣ እያልኩ ልክለት ነበር ብር፣ ግን አሁን አሁን still አሁን ድረስ ክዷል። እሱ ልከሽልኝ አታውቂም ነው የሚለው። እናቴ ግን ታውቃለች፣ ታላቅ ወንድሜ የሚያውቃል እንደላኩለት። እና እሱም እንደዛ አለኝ። በቃ ምንም ማድረግ አልችልም። ከእነሱ ጋር ያለኝ ነገር ተቋረጠ ማለት ነው። ከቤተሰቦች ጋር ያለኝ ነገር ተቋረጠ። ያው ሳገኝ አሪፍ ደሞዝ አልተጨመረልኝም። ያቺኑ ብር ግን ሙሉዋን ነው እንትን የምለው። ሕክምና ሙሉ ለሙሉ አቁሜያለሁኝ፣ ዱባይ ማለት ነው። ሕክምናዬን አቁሜያለሁኝ፣ አልከታተልም።
ተሽሎሽ ነው የተውሽው ወይስ?
አዎ፣ እዚህ የአበሻ ሐኪም ቤት ሕክምና ሄጄ በቁርአን ተቀርቶልኝ ምናምን ሄድኩኝ። ይሄ የሚነቃቀለው ምናምን የለም፣ normal በቃ ማለት ልኬልሻለሁ ፎቶ ራሱ ማለት ነው። Normal ፊቴ ራሱ ጽድት ያለ ነው። እግሬም ሰውነቴም ቀይ ነው። ቁስለት ምናምን የለም የዛ ሰዓት። እዛ አንድ አመት 11 ወር ከ11 ወር 11 ወር ምናምን ሰራውኝና ላኩለት ለሱ። ጣፎ 44 ማዞሪያ በጣም የሚያምር ምርጥ ቤት አሸዋ ግርፍ ምናምን አድርጎ በእኔና በሱ ስም 300 ካሬ ገዝቶ እግሩ ላይ ብረት እያለ እንትን ይዞ በጣም ታሳዝኝኛለሽ ነው የሚለው እሱ ማለት ነው። ክራንች ይዞ በክራንች ጉድጓድ ነው መሀል ጉድጓድ ወንዝና ወንዝ መሀል ላይ ነው ሄዶ የገዛው። በጣም ርቀት አለው። ለጎላ ነው የሚባለው ሰፈሩ 44 ማዞሪያ። በጣም ምርጥ ቤት ሰርቶ ሐምሌ 26 ሰኔ ሐምሌ 26 ወደዚህ ልመጣ ወሰንኩ ማለት ነው። አንድ አመት ሊሞላኝ 2 ወር ምናምን ነው የሚቀረኝ። እዛ ሰዎቹም ስነግራቸው ሄደሽ የምትመለሽ ከሆነ ሄጂ ቤት ሰርቶልኛል ማየት ፈልጋለሁ። ትንጥዬም ጥርጣሬ አለች። አውቆ ይሆን ሚዲያ ላይ ብዙ ነገር ስለምሰማ ደግሞ ፎቶ እየላከ አንድ ባንድ ለውሃ እንኳን ያወጣትን ወጪ ሳይቀር ውሃ እንኳን ለእንትን የጠጣውን ሳይቀር የሚስማር ሁሉንም ነገር በዝርዝር ጽፎ ነው የሚልክልኝ እዛ እንዲያውጥቻለሁ እንዲያውጥቻለሁ። እኔም ደግሞ እዛ ሆኜ ኦንላይን ስራ አስጀምሬዋለሁ እና ብር አለን ማለት ነው። እኔ የምልከው ለሱ ነው። ሕክምና የማውጣው ነገር የለም። በአንድ አመት ከ8 ወር ደሞዜ በ11 ወር ደሞዜ ቤት ሰርቶ ጠበቀኝ። ፈርሾ ምናምን አመት ሳይሞላኝ 3 አመት ከምናምን የሰራሁት 5 ሳንቲም ቤት ቲቪ እንኳን አልተቀየረም።
አመት ሳይሞላሽ ማለት ነው።
ሰርቶ ተለውጦ አሳየኝ። ከዛ ስትመጪ የት ነው የምታርፊው ሲለኝ ከኤርፖርት ናና ተቀበለኝ አንተ ጋር ነው የማርፈው፣ ቤተሰቦች አኩርፈውኛል አልኩት። ያው እናወራለን በስልክ ግን እንደ ድሮ አይደሉም። የድሮ እንትን ቀንሷል ማለት ነው። ከዛ እሱ ጋር አረፍኩኝ። አመቴን ሞልቼ የ2 ወር ደሞዝ በእጄ ይዤ መጣሁኝ። ስመጣ እዛ ቤት ሌሊት ነበር፣ ዝናብ በጣም አለ፣ እግር መንገድ አለ። 45 ደቂቃ በእግርሽ ነው የምትሄጂው። ሻንጣ ምናምን ይዣለሁኝ፣ ለቤተሰብም ለወንድሞቼ ልብስ ምናምን ይዣለሁ። እዛም የሰጡኝ gift አለ አግብተሻል ብለው ብርድ ልብስ ምናምን ብዙ ነገር ሰጥተውኛል ልጆቹ ማለት ነው። ልብስ በጣም ብዙ ልብስ ሰጥተውኛል። እና እሱን ተሸክሞ እሱ ክራንቹን እንዲይዞ ሻንጣውን እንደዚህ ይዞ ማለት ነው እያነከሰ በሁለት ክራንች ነው የሚጠቀመው። እና በጣም በቃ እንትን በሚል በቃ ለእኔ እየኖረ ነው እያልኩ ነው እኔ በዛ ሰዓት የምስለው ማለት ነው።
የአንቺ ፍቅር ጨመረ።
ጨመረ። በቃ አመንኩትም። ቤቱን እስከሚያሳየኝ ድረስ አላመንኩም ነበር።
በትክክል ግን ቤቱ የእናንተ ነው?
አዎ፣ በእኔና በሱ ስም ነው። ከዛ ቤቱ ሄድኩኝ። በ26 ነው የገባሁትኝ። በ26 አርብ ቀን የገባሁት ኢትዮጵያ።
ከዛ ይዞኝ ሄደ። የሆነ ቦታ ላይ እንደውም ሻንጣውን ጠብቂ ይችኛዋን አድርሼ ልምጣ ብሎኝ አራት ጅብ ከኋላዬ እንትን ብለው እኔ አላየኋቸው። በጣም የጅብ እንትን ነው፣ ጫካ ነው አካባቢው እና እንዳፈሪ እንዳፈሪ ጅቦች ከኋላ አሉ አለኝ። ደርሶ ወንዝ ነው፣ በጣም ዝናብ ዘንቦ ነበረ እና ቤት ሄድኩኝ። በቃ ደስ ይላል። ደነገጥኩ ሳይ አላመንኩኝም። በማግስቱም አልደወልኩም ለቤተሰብ። አርብ ቀን የመጣሁት ቅዳሜ አደርኩ፣ እሁድ አደርኩ፣ ሰኞ ዕለት መጥቻለሁ አልኳቸው። መጥተሻል? አዎ አሊ ጋር ነው ያረፍኩት አልኳቸው። ማክሰኞ ዕለት ወደ እነ ማዘር ጋር ሄድኩኝ። Still አሁንም እኔ ብር መላክ አቁሜም እነሱ የተለወጡት ነገር የለም። ግን በጣም ተናደዱ፣ nervous ሆኑ። በቃ ከትልቅ እስከ ትንሽ ድረስ ያኛውም 3 ዓመት ምናምንም የሰራሁት ብር እሱ እንደበላው ነው። ወንድሞቼም ስለማያውቁ ማዘርም ስላልተናገረች እሱ እንደበላው ነው የተቆጠረው። እሱ ግን የአንድ ዓመት አንድ ዓመትም አልሞላችም፣ የ11 ወር ደሞዜ ነው ቤት የሰራበት ማለት ነው። ከዛ ልመለስ ነው የመጣሁት። ተመልሼ አሁንም አይቼ ቤቴን አይቼ እመጣለሁ ብያቸው ነው ትኬት ይዤ ነው የመጣሁት። ከዛ ትኬቱ ተቃጠለ፣ ሳልሄድ ቀረሁኝ። አንድ ወር አለፈኝ። በቃ ቤተሰብ ትውውቅ እናደርግ ተባለና ፕሮግራም ተዘጋጀ። የእሱን ቤተሰቦች አላቃቸውም፣ የኔንም ቤተሰቦች የእሱ ቤተሰብ አያውቋቸውም። ቤተሰብ ቅልቅል ብለን ለክርስቲያኖቹ በክርስቲያን ሌላ ፕሮግራም፣ ለሙስሊም ሌላ ፕሮግራም ይዘን በሳምንት ልዩነት ጠራናቸው። ማዘርም ደነገጠች ስታይ፣ ወንድሞቼም በጣም ተገረሙ። እንዴት እንደዚህ ያደረገ በቃ እንትን አሉት፣ አከበሩት። ከዛ በኋላ እሱ ላይ ግን ምንም አይነት የቤተሰብ ክብር የለም። ምንም አይነት በቃ አይፈልጋቸውም። እንድርቅ ነው የሚፈልገው። ስልክ እንድአወራ፣ ብር እንድረዳ፣ ምን እንድል አይፈልግም። እኔ ደግሞ እዛም ኦንላይን ስራ የጀመርኩትን አጠንክሬ ነው የመጣሁት ወደዚህ ስመጣና ሌሎች ስራዎችን እሰራለሁ ኦንላይን አብረን ነው የምንሰራው ከሱ ጋር እና በቃ ቤታችንን አሟላን። በቃ ምንጣፍ ምናምን የሚጎሉ ነገሮች እንዳሉ ተደራቢ ብፌ፣ አረቢያ መጅሊስ ምናምን ሁላ አሟላን እኔና እሱ። ከዛ ቤተሰብ ጠራን። ቤተሰብን ባየው ነገር ተደሰቱ፣ ሄዱ። አንድ ወር ከ15 ቀን ሆነኝ። በቃ ልመለስ ብር መያዝ አለብን አልኩት። Normal ጤነኛ ነኝ እስከዛ ድረስ ማለት ነው። Normal በቃ ምንም አይነት ራስ ምታት የለብኝም። መልኬም አልተቀየረም። ትኬት ላከችልኝ ልጅቷ። መጣሁኝ ኤርፖርት መጥቼ ለመመለስ ኤርፖርት መጥቼ ምንድን ነው አይሮፕላኑ ውሃ ገባበት ምናምን ተብሎ ሳልሄድ ቀረ። ከዛ ነገርኳትኝ። በቃ ነገ እንትን ትያለሽ ትኬቱን እንትን እልልሻለሁ አስተካክልልሻለሁ አለችኛ። ትኬቱን ይዤ ስገባ መሄድ እንደማልችል ነገሩኝ። ምክንያቱም አላወቅኩትም። በጣም ተናደደች። እሷም ለሁለተኛ ጊዜ ትኬት ማለት ነው።
ለምንድን ነው መሄድ አትችይም የተባልሽው?
የሆነች የምትቀር ወረቀት አለች እና እቺ ወረቀት እንትን ካላለች ወይ እሷ ትላክልሽ። እሷ ደግሞ ስነግራት ከዚህ በላይ የሚላክ ነገር እሷ ምን ልንግባባ አልቻልንም። እዚህም ያሉት ጋር ልግባባ አልቻልኩኝም። ከዛ 2 ወር ሊሆነኝ ነው። በቃ ተመለስኩ፣ ወደ ቤት ተመለስኩኝ። ትኬት እልክልሻለሁ መምጣት ትፈልጊያለሽ ስትለኝ አዎ አልኳትኝ። አሁንም በቃ ልቤ አላረፈም። እዚህ ሄዶ መለወጥን ተለውጬ ለወንድሞቼም ለቤተሰብም ለራሴም ተለውጬ ራሴን ብቁ ማድረግን ነው የምፈልገው እና ተቀጥሮ መስራትንም አልፈልግም። በቃ የሆነ የሱቅ ነገር በአቅሜ ይዤ እየሰራው ልኖር ማለት ነው። ትኬት ላከች እሷ medical እንደ አዲስ ማለት ነው ቪዛ እንደ አዲስ ላከችልኝ። Medical አርጊ ብላ ስትልከኝ እሱ ቀረ ልጄ ማለት ነው።
ነፍሰ ጡር መሆንሽን አወቅሽ?
አዎ ነፍሰ ጡር ነሽ መሄድ አትችይም ተባልኩ። ይሁን አለች እሷ። ነፍሰ ጡርም ሆኜ እንትን አላለችኝም። ከዛ ብቻ መውጣት የሚቻልበትን መንገድ አመቻች እንጂ ነይ ቶሎ። በጣም ማለት እነሱም ወደውኛል፣ እኔም ወዳቸዋለሁ። አሁን ድረስ እናወራለን በሀሳብ መርዳት ነው እንጂ የማይችሉት በጣም ያወሩኛል፣ ስለ ህይወታቸው ይነግሩኛል። አሁንም ማለት ነው ከሌ አገባ፣ ከሌ እንዲሆነ፣ ከሌ መኪና ገጨው፣ ከሌ ከከሌ ተጣላ። እህትና ወንድሞች እንኳን ሲጣሉ ታማክረኛለች፣ እኔን ያማክሩኛል። እዛ ነገርኩት ለሱ አሁን ልጁ ቀርቷል እና እሷ መሬም ነይ እያለችኝ ነው ልሂድ ወይ አልኩትኝ፣ የመዳሜ ልጅ ማለት ነው። ከዛ እንዴት በምን መንገድ እዛ እርግዝና እንትን ብሎ እስከምወልድ ድረስ እነሱ ጋር ልሰራ አምስቱም ልጆች አልወለዱም ነበር። ከዛ በኋላ ግን ልጁን እነሱ ሊያሳድጉ እኔን ሊለቁኝ ማለት ነው።
ተስማማን። እሱ ሌሎች ሰዎችን ሲያማክር ልትክድ ነው ልጅህን እንዲያርጋ ምናምን ሲሉት አይ አይቻልም አለ፣ ቀረ ማለት ነው። ምርመራ ስመጣ ይሄ SLE ው መድኃኒቱን አቁሜው ስለነበር ማርገዝ አልችልም ነበር ያለ ዶክተር ፍቃድ። ማለት ግዴታ ቅሪት ስትሆኚ ዶክተር ማማከር አለብሽ። በቃ ባላሰብኩት እንትን 2 ወር 3 ወር ላይ ጽንሱ ይሄ ከንፈሬ እዚህ ደረሰ፣ አበጠ። ይሄ አፍንጫዬን ዘጋው፣ ይሄኛው ከንፈሬ ማለት ነው። እና በጣም እደማለሁኝ፣ በጣም ይደማል አፍንጫዬ። ፀጉሬ መላላጥ ጀመረ፣ መነቃቀል፣ ይሄ ሰውነቴ መላላጥ ጀመረ። በቃ እሱም ግራ ገባው እና ይሄ አፌ ምግብ አልቀምስም፣ ምግብ የሚባል በአፌ ጠብ አይልም። በቃ በጣም እንትን ነው፣ ሰውነቴ እየቀነሰ ሄደ። እርግዝና ነው ተብሎ ሰንዳፋ በኬ ሆስፒታል refer ጻፈልኝ። ወደ ከጤና ጣቢያ ከ44 ጤና ጣቢያ ሰንዳፋ በኬ ተጻፈልኝ። በቃሬዛ ነው ይዘውኝ የወጡት። ከዛ 45 ደቂቃ በእግር ነው ወይ በጋሪ ነው። ጋሪ ደግሞ እንዲህ እንዲህ ሲያደርግ በቃ ጭራሹ ነው የሚያመኝ። ህመሙን አላውቀውም እኔን እንደሚያመኝ፣ ግን እደማለሁ። ይሄ አፍንጫዬ እዚህ ደርሷል። ምግብ አልበላም። በቃ ሰው ጎረቤት የውጭ ሰው ምናምን ሲያይ ይጸየፋል። እሱ ግን እንደዛ ሞኝ አልተጸየፈኝም። ጭራሽ ጆሮ ይሄኛው ተደፈነ፣ ድፍን አለ። በቃ አይሰማም። የሆነ የሚወጣ ቆሻሻ አለ፣ አይሰማም ጆሮዬ። ግራ ገባው። በቃ ያለቅሳል። እሱም ማለት እርግማን አለ በእኔና ባንቺ በቤተሰብ ቤተሰቦችሽ ረግመውሽ ነው። በቃ ብዙ ነገሮችን እንትን ይላል። ተመርምሬ ነው ያገባኝ። ከአረብ ሀገር መጥቼ ነው። እንዲህ ተላላፊ ምናምን በሽታ ነገር የለም፣ ግን ይሄ ከእርግዝናው ጋር የመጣ ነው። ሰንዳፋ በኬ አንድ ቀን አደርኩ። ኮረና ገብቶ ነበር በሰዓቱ እና ኮረና check ስደረግ አለብኝ ኮረና። አግልለው የካቲት 12 ይዘው ሄዱ። የካቲት 12 ማቆያ ማለት ነው። መጀመሪያ አንቀበልም ብለው ሚኒሊክ ላኩኝ። ሚኒሊክ check ተደረጉ። ጋዜጠኞች ሁላ መጥተው ነበር። የ26 ዓመት ከአረብ ሀገር ከመጣች 3 ወር 4 ወር ያልሞላት ኮረና ይዟት ምናምን ነው ተዘግቧል። እንደው አዎ፣ ስለኔ መጥቶ ጋዜጠኛ መኪና ውስጥ ከመኪናው መውረድ አልችልም።
ስላንቺ?
እሱንም አራቁት። እኔ ማክስ አድርጌያለሁ፣ ግን ኮረና አይደለም በሰዓቱ የነበረው። ይሄ የ SLE ው ሙቀቴን በጣም ጨመረው። በዛ ሰዓት ሙቀት አይደለም የሚለካው ኮረና እና ከአፍንጫዬ ምናምን ናሙና አልወሰዱም፣ መውሰድ አይችሉም። ይሄ ተደፍኗል እንደዚህ አፍንጫዬ ማለት ነው። ይሄም እንዲወርዷል ሲያዩኝ ዶክተሮች ሁላ ሲያዩኝ ይደነግጣሉ እያዩኝ። እና የካቲት 12 ሲሄድ አየኝ፣ check ሲያደርገኝ ይሄ የምን ኮረና ነው፣ እሷንና ልጇን አድኑ እንጂ ብሎ መለሰን ማለት ነው ሚኒሊክ ድጋሚ። ከዛ ሚኒሊክ ልጁ መውጣት አለበት፣ ልጁ በጣም እንትን ስለሆነ ልጁ መውጣት አለበት ፈርም ብሎ ወረቀት ሰጡት። እሷ ትትረፍልኝ እንጂ እኔ ለልጁ ልጅ እናመጣዋለን፣ እሷ ብቻ አትርፉልኝ ብሎ ፈረመ ማለት ነው። ልክ ፈርሞ ዊልቸር ላይ አድርገው ይዘውኝ እየሄዱ ባፌ ባፍንጫዬ ደም መትፋት ጀመርኩኝ። እዛ እሱም በጣም ደነገጠ፣ በጣም አዘነ። እኔ በቃ ፈጣሪ ላይ ላይ ለላ ከማለት ውጪ ምንም አይነት አልናገርም፣ መናገርም አልችልም። ግን በቃ እቺ እንትኔ አልተለወጠችም። ላይ ላይ ለላ ላይ ላይ ለላ ላይ ላይ ለላ እላለሁኝ። ከዛ ምንም ማድረግ አልችሉም። ሚኒሊኮች ምንም ማድረግ አልቻሉም። ወደ ጳውሎስ refer አደረጉልኝ ማለት ነው። 7 ወር ምናምን ድረስ እዛው ጳውሎስ ተኝቼ ነው። ከ3 ወር ጀምሮ
እዛው ወለድሽ?
እዛው ጳውሎስ ተኛው። በጣም እንትን ላይ ድንገተኛ ክፍል ላይ በጣም ስቃይ ነበረ ያየሁትኝ። በዛ ሰዓት ኮረና ኮረና ነው። በጣም ብዙ ታማሚ አለ። የሆነ እንትን ላይ ብሎኬት ላይ ነው ተቀምጬ ላይ የነበረው ማለት ነው። ቦታ ሞልቶ ከዛ መጨረሻ ላይ የሆነ ወንበር ላይ ያስቀመጡኝ። የዛ ሰዓት ደም ነገር እንትና ላይ መታኝና ይዘው አልጋ ሰጡኝ። ይዘውኝ ሄዱ። ሲሄዱ ልጁ normal ጤነኛ ነው። አሁንም ወደ ውስጥ ጤነኛ ነው። እኔ ግን ይሄ ነገር እንትን ማለት አለበት ተብሎ ይሄ አፍንጫ ውስጥ የሆነ ነገር ተደርጎ ይሄ አፌ ታጥቦ ጂቢ ምናምን ነው እንዳለ ይዘውኝ አልጋ ሰጡኝ። አልጋ ይዤ የሚገርምሽ ስድስት ነው 12 ሰው ነው አንድ እንትን ውስጥ ያለው። በዚህ ስድስት በዚህ ስድስት ነው አልጋው። ይህ እንትናቸውን ሁላ ስነካው ሩጠው ሄደው በማክስ በሳኒታይዘር ይጠርጉት ነበረ።
እኔ ኮሮናም የለብኝም፣ ግን ይሄ ነገር በጣም ያስፈራቸው ነበር፣ ነፍሰ ጡሮችን እዛ ያሉትን ማለት ነው። ሩጠው በቃ ከአንዳንድ ምናቸውንም መንካት አልችልም። እንዲህ ወንበራቸውን እየያዝኩ አልጋቸውን እየያዝኩ ወደ ሽንት ቤት ምናምን መሄድ አልችልም። በጣም እንትኑ ማለት ነው ያለው ነገር አልፈርድም እኔ በሰውም ማለት ነው። እኔም ብሆን ካላወቅኩ ኮሮና ኮሮና ነው ገብቷል፣ ኮሮና ተብሏል። በምን እንደሚተላለፍ አታውቂውም። የዛ ሰዓት ማክስ አልብሳት ምናምን ያመነጫጭቁታል እሱን ሁላ ማለት ነው። ነፍሰ ጡሮች እዛ ውስጥ ያሉት እንደኔ እዛ ተኝተው የሚወልዱ ያ ሁሉ አለፈ። በጣም ደሜ ወረደ። 29፣ 30፣ 31 ኪሎ ይሄ በቃ ከዛ አያልፍም። 29፣ 30፣ 31 እስከምወልድ ድረስ ማለት ነው። ደሜ ደግሞ ደም በቃ ይሄ ባፌ ባፍንጫ የሚመጣው ደም ደሜን እንትን አለው እና platelet የሚባለው ነጭ የደም ሴል ዜሮ ሆነ። እሱን ደግሞ ፍለጋ O+ ነኝ እኔ፣ ቀይ የደም ሴል እሱን ነጭ የደም ሴል ፍለጋ ደግሞ ደም ባንክ ለደም ባንክ መንከራተት ጀመሩ። ዶክተሮችም እዛው ያመጣሉ። እሱም የተለያዩ መድኃኒቶች ግዛ ይባላል፣ ይገዛል። በጣም ከኔ ጋር በጣም ስቃይ አይቷል እሱ ማለት ነው። ልጁን እስከምወልድ ድረስ ፍራሽ ይዘሽ መግባት አትችይም፣ አስታማሚ ነሽ አይደለም ፍራሽ ይዘሽ እኔ አጠገብ መቀመጥ አትችይም። እግሩ ላይ ብረት አድርጎ ወንድሞቼ ያን ሁሉ መከራና ስቃይ ያየሁት ሰው ሀገር ላይ ተሰድጄ 3 ዓመት የላኩላቸው ከዲ ይግደልሽ አላሉኝም። ደውለው ይማርሽን ታዩ ይግደልሽ እንኳ አላሉኝም። እሱ ግን እዛ ብረት እግሩ ላይ እያለ ልብስ normal ልብስ አንድ ሱሪ አንድ ጃኬት ነው። ልብስ እንኳ ሻንጣ ይዞ የመጣው ነገር የለም። ከጣፎ ስንወጣ ማለት ነው። ከቤት ሄዶ አያውቅም። እዛው ይታጠባል፣ እዛው ያገኘውን ይበላል። እዛው አስሬ ነው ኮረና check የምትደረጊው በዛ ሰዓት። ከወጣ ወደ ውጭ ተመልሶ ሲመጣ ኮረናው check ይደረጋል። ይህን ሁሉ ስቃይ እኔ እንደውም የሆነ ሰዓት ላይ በቃ ተወኝና ሂድ መንግስት እንዳደረገ ያድርገኝ። ምክንያቱም ስቃዩ ተኝቶ ሲነሳ እዛ ሲሚንቶ ላይ ካርቶን አድርጎ ይተኛል። ተኝቶ ሲነሳ እግሩን በጣም ያስነክሰዋል፣ ብረቱ ማለት ነው፣ ቅዝቃዜ ስለሚስብ ያን ሁሉ መከራ አብሮኝ አሳልፏል። የሰው ደም ቀይ ደም ሴል 9 ሌትር ተሰጥቶኛል። ነጭ ደም ሴል 8 ሌትር፣ 8 ከረጢት ማለት ነው። እኔ ያው ሌትር እለዋለሁ፣ ከረጢቷ እሷ 8 ተሰጥቶኛል። ቀዩ ደግሞ 9 ተሰጥቶኛል። እንደገና በግሊኮስ እየተደረገ ምግብ መመገብ አልችልም። አልዳነም። 8 ወር እስከሚሆነኝ 7 ወር 6 ወር ድረስ አልዳነም። ይሄ ቁስሉ ማለት ነው። እየተቀረፈ ይወርቃል። ምግብ መብላት አልችልም። ምግብ አብላት እንደምንም ውሃ ጠጣት ይባላል። ውሃ ሞክራለሁኝ፣ ምክንያቱም ለጽንሱ ውሃ መሞከር አለብሽ እባላለሁ። ላብራቶሪ ፎቅ ላይ ሄጄ ስታይ ላብራቶሪ የሚያደርጉት ራሱ የልጁ ምን ምን ሁኔታ ላይ እንደሆነ መለየት እያቃታቸው እግር የለውም ይሉኛል። እጅ የለውም፣ እግር የለውም፣ ወንድ ነው ሴት ብዬ ጠይቄ አላውቅም። እኔ በዚህ መከራ ውስጥ ሆኜ ልጅ ብቻ ሆኖ እንዲፈጠር ነው በቃ እንትኔ ማለት ነው። ኧረ ልጅሽ ጭንቅላቱ፣ እነሱ ግን እኔን እንትን እያሉ ነው፣ ውሃ እንድጠጣ ምግብ እንድበረታ ነው የሚመስለኝ። እሱ ደግሞ ይናደዳል። እንዴት እንደዛ ይሉሻል? እንዴት እንደዛ መጥቼ እንዲህ እኮ አሉኝ፣ እጅ የለውም አሉኝ፣ እግር የለውም አሉኝ። እጅ የሌለው እግር የሌለው ልጅ ነው የምወልደው። ግን ሆዴ ውስጥ ምግብ ስለሌለ ልጁ አልፋፋም ሆዴ ውስጥ። ስለዚህ ሊታያቸው አልቻለም። እነሱም ላብራቶሪ ላይ አይዞሽ እሱ ብቻ ሰላም ሆኖ ይወለድ፣ ጤነኛ ልጅ ብቻ ይስጥሽ። ያው ወላዶችም ይቀያየራሉ። ሌሎች አዛኝ ወላዶች ገቡልኝ ማለት ነው። ስንተኛ ወሬ ላይ? ስድስተኛ ወሬ ላይ እንደዛ አካባቢ 7 ስድስተኛ ላይ ማለት ነው። በጣም ያዝኑልኛል። እነሱ የሚያመጡትን ምግብም መቅነስ ጀመርኩ። በማንኪያ ቀስ እያልኩ ይሄ ቆስሏል፣ ይሄ እዚህ ድረስ ቁስል ነው። ያው መድኃኒት prednisolone የምትባለው አልቆመችም። ሌላው መድኃኒት ግን ቆሟል። ከ SLE ጋር ተያይዞ የሚሰጥ መድኃኒት ቆሟል። በግሊኮስ የሚሰጠኝ ራሱን የቻለ ጽንስ ላይ ምንም አይነት ጉዳት የማያደርስ መድኃኒት ይሰጠኛል። በቃ ዶክተሮች በየደቂቃው ነው እየመጡ የሚያዩኝ፣ በየሰከንዱ በየደቂቃው ነው የሚመጡት። ሌሎቹ ላይ እንደውም ብዙ እንትን አያደርጉም። ምክንያቱም በደም ግፊት ምናምን የገቡ ናቸው። እንደኔ ቆስለው የገባ የለም እዛ ጋር ማለት ነው። እና በጣም ምርጥ ወላዶች እናቶች ገቡ፣ ይንከባከቡኛል። አይዞሽ አንቺ እኮ ጀግና ነሽ የምትወልጂው ልጅ ሲሉኝ እየጠነከርኩ ሄድኩኝ። ምግብ እያመጡ ለሱም ይሰጡታል። እየወጣን ከውጭ ነው እየገዛን የምንጠቀመው። ግን እዛ ቤት የምትጠብቅ የአጎቴ ልጅ ብሎ የአጎቱ ልጅ ትሁን ምኑ ትሁን የማውቀው ነገር የለም። ከመጣው ጀምሮ ያለች የአጎቱ ልጅ አለች። ብር እንከፍላታለን። 1000 1500 ብር ይከፍላታል ደሞዝ። የአጎቴ ልጅ ናት፣ አጎቴ ያሳደገኝ ብሎ ነው ያስተዋወቀኝ። አለች እሷ በሳምንት አንዴ ልብስ ይዛለት ትመጣለች ለእሱ፣ ለእኔም ይዛልኝ ትመጣለች። አንዳንድ የምቀይራቸው ቢጃማዎች ምናምን ታመጣልኛለች። እንደዛ ሆኖ ማዘሬ በእርግጥ የገባው የቀኑ ጊዜ ነበረች። የቀኑ ጊዜ ስል የዛኔ ሆስፒታል የሄድኩ ጊዜ አዎ። ከዛ በኋላ እናቴም እየደወለች ነው የምትጠይቀኝ። እናቴ ላይ አሁንም እኔ አልፈርድም። ምክንያቱም አቅመ ደካማ ናት እሷ፣ ብዙ በሽታዎች አሉባት፣ ስኳር፣ ግፊት፣ ነርቭ፣ ኮሌስትሮል እነዚህ እነዚህ ያለባት፣ በዱላ ነው የምትሄደው፣ እያነከሰች ነው። ወንዶቹ ወንድሞቼ ግን ስንት መስዋዕት ያረኩላቸው ማለት ስጋሽን ቆርጠሽ አትሰጭም እኮ ሰው ሀገር ሄደሽ ያለ እድሜሽ በሽታ ያለብሽ ሳትቋቋሚ ሳትጠነክሪ ሄዶ ሰርቶ ራሱ እኮ መላክ አንድ እንትን ነው። ሌላ በሌላ ጎን ሳይሆን እናቴም ጥፋት አለባት አለመናገሯ። እህታችሁ እየላከች ነው ብትላቸው እነሱም ሊይዙልኝ ይችሉ ነበር። ግን እነሱ የሚያውቁት ነገር የለም። 4 ዓመት ደሞዜን እሱ እንደበላ ነው አሁን ድረስ እንትን የሚሉት ማለት ነው የሚያውቁት። ለማንም ብርሽን አብልተሽ ነው የሚሉት። ያው ቀኑ መድረሱ አይቀርም። 9 ወር የገባ የ7 ወር ሊወጣ 3 ወር ሊወጣ የነበረ አይታይም ይጠረግ ተባለ። 7 ወር ላይ የሚውጣ ተባለ። 7 ወር ነው ያድጋል ይውጣ ተባለ። በዛ ሰዓትም ባፌ ባፍንጬ ደም መጣ። 9 ወር የሞላ በምጥ ነው የወለድኩት ሰኔ 25 2012 በምጥ ይሄን prednisone እየዋጥኩኝ ምጥ ላይ ራሱ ይሄ prednisolone ይዤዋለሁ መድኃኒቱ እሱን እየዋጥኩ ነው። 8 ፍሬ 10 ፍሬ 12 ፍሬ 60 ሚሊ ምናምን ማለት ነው። 5 ፍሬ ሚሊ ናት አንዷ። እሱን እየዋጥኩኝ ነው። ማማጥ አቅቶኝ የምጥ መርፌ ተሰጥቶኝ በምጥ መርፌ አምጬ ነው የወለድኩት። ልጁ ሲወለድ 1.4 ነው። ዶሮ ነው የሚያክለው። የዛ ሰዓት እኔ በቃ ምንድነው ልጁን አንሺው ምጡን እርሺው ይላሉ። ያንን ሁሉ በሽታዬን በቃ ከእንግዲህ ልጁ ጋር የወጣ የጠፋ ነው የመሰለኝ ማለት ነው። በጣም ነው ደስ ያለኝ። አምጥተው ደረቴ ላይ ሲያደርጉት ያማጥኩትን ሁላ ረሳሁት። Stitch ተደርጌያለሁ። እሱን ሁላ ስሰፋ ምንም በቃ አይምሮ ውስጥ ልጄ ብቻ ነው ያለው። በቃ ወለድኩት፣ በሰላም ወለድኩ፣ ልጅ ኖረኝ ነው በቃ።
1.4 በጣም ትንሽ።
1.4 ማለት አንድ ከግማሽ እንኳን አልሞላ ሲወለድ እና እሱ ነው ስወልድ ምንም ቤተሰብ የለም፣ እሱ ነው አሁንም ያለው። ይሄ የአጥሚት እህል እንደ አንቺ እርጉዝ ከሆነሽ ብዙ ነገር ያምርሻል ይባላል። እኔ እንኳን አምሮኝ አያውቅም። ያንን ነገር እንኳን አላሳለፍኩኝም። ስወልድ ልጄ አምሮት የለም። በቃ ምን ልበልሽ፣ ወልድ እርጉዝ ሆነሽ walk የምታደርጊው እሱ አሁን እርጉዞችን አሁን ራሱ ሳይ ታድለው ጤነኛ ልጅ ይስጣቸው እንኳን ጤነኛ ሆኑ እላለሁ። ቆመው ስለሄዱ ውስጣቸው እነሱ ነው የሚያውቁት። እኔ ከዛ ካሳለፍኩት አንጻር ማለት ነው። እና ማሞቂያ ይግባ ተባለ። እዚህ ማሞቂያ ይግባ ሲባል አብረውኝ የነበሩ ወላድ እናቶች መንታ ምናምን ወልዳ አንዷ ሞቶባት ነበር። ማሞቂያ ገብቶ በቃ ሊሞት ነው አልኩኝ። ይሄን ያህል ጊዜ በመርፌ በሰው ደም ተሰቃይቼ ወልጄ ሊሞትብኝ ነው፣ በቃ ማሞቂያ ይግባ የተባለው አልኩ። በጣም በቃ እንትን ሆንኩኝ። ግን ማሞቂያም ገብቶ በየደቂቃው እየሄድኩ stitch ተደርጌያለሁ። በየደቂቃው ነው በቃ በየ2 ሰዓቱ እየሄድሽ የምትይው አልተኛም እንቅልፍ የሚባል ሰው ሌላው አጥሚት መቶለት ይጠጣል። እኔ ጋ እሱ ነገር የለም። እሱ ነው ከውጭ ላይ ሄዶ ወተት እና ሻይ ይዞልኝ ይመጣል። እዛ ጡቴ ደግሞ አልፈነዳለ ፎርሙላ ነው እዛ የሚጠጣው። ያችን ብጥብጥ አድርጌ ይዤ እሄዳለሁ ሩጬ አጠጣዋለሁ ልጄን። በቃ እጁ ነው ያለው የኔ በሽታ አለበት አይታይም። እንግዲህ ያ የ1.4 ዶሮ በይው እንግዲህ የታጠበ ዶሮ ሳትገነጣጥዩ እና እኔ ግን ምንድን ነው የምለው እስኪ እጁ ላይ እጁ ደግሞ እዚህ ጋር በርፌ ግሊጎስ አድርገውነት የሆነች ምልክት አየሁ። በቃ የኔ በሽታ አለበት፣ የኔ በሽታ ተላልፎበታል። በቃ እንደኔ እኔ ስቃዩን ስላየሁት ያድጋል እኮ ግን ስቃዩ ነው ውስጤ እንትን የሚለው፣ ይሄን ነገር ሊሰቃይብኝ ነው ልጅ፣ በቃ እንዴት ሆኖ ነው የሚያድገው አልኩኝ። በ25 ወለድኩ። በ26 እና በ27 ማቆያ ነበር። በ28 ይውጣ ተባለ ከማቆያ። በጣም ደስ አለኝ። አልጋም ልቀቁ ተባለ። በጣም ወላዶች ስላሉ መልቀቅ አለባችሁ፣ እንትን አይልም ማደር አትችሉም ተባለ። በ28 ላዳ ይዘን ከጳውሎስ 44 ማዞሪያ ዝናብ ነበር። መውለዴን ያው ቤተሰብ ሰብቷል፣ ወለደች ብለዋቸዋል። ግን ማንም የመጣም የለም የደወለም የለም። ከወንድሞቼ ምን አንዳንዴ ሳስበው አስተሳሰባቸው እንዴት ነው የማንነት ጥያቄ ሁላ ውስጥ ያለ ማለት እኔ እናቴ አይደለችም እላለሁ፣ እናቴን ሁላ ማለት ነው። አግኝተው አሳድገውኝ ነው እንዴ አለ አይደል? ወንድም ይሰፈሰፋል። አንድ ሴት ነኝ፣ ለቤቱ አንድ ሴት ነኝ። ይህን ሁሉ ስቃይ መከራ አይቼ በቃ አንቺ እኮ አግቢ ውለጂ ህይወትሽ ይመር እንጂ ምንም አትሁኚ። ቤተሰብ ግን ሊርቅሽ ሊያገልሽ አይገባም። ስላረግሽ ስላላደረግሽ አይደለም። እኔ ግን ማንም በቃ የማንነት ጥያቄ ውስጤ ይፈጥርብኛል አሁንም ራሱ ማለት ነው። እናቴ ማናት? አባቴ ማን ነው? መጣን። የሰፈር ሰው አያውቅም ነበር። 45 ደቂቃ ነው ብዬሽ የለ እኔ እንግዲህ 29 ኪሎ ነኝ እኮ እኔ ራሴ ማለት ነው። ልጁ 1.4 ነው። በጣም ትልቅ ጋቢ እሱ ነው የገዛው። መውለጃ አካባቢ ሲደርስ ሄዶ ገዝቶ መጣ። እንደዛም ሆኜ እኔ ኦንላይን ይሰራል እሱ፣ እኔም እሰራለሁ በስልካችን ማለት ነው። በስልክ ስለሆነ ምንም እንትን የምንለው ነገር የለም። ሄዶ ምንድነው ስሙ የሚባለው ጋቢ ምናምን የሚሸጥበት ሽሮ ሜዳ ሄዶ ጋቢ ገዝቶ መጥቷል። ያን ትልቅ ጋቢ እንዲህ ጠቅልሎ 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 በቃ እሱም አላመነም ልጅ በቃ አላመነም። እሱም ያየሁትን ስቃይ አብሮኝ ስላየ ማለት ነው። በዛ ጋቢ ጠቅልሎ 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 እኔ እሱን አቅፌያለሁ። እሱ ደግሞ ሻንጣዎች፣ ልብሶች፣ እቃዎች እዛ የነበሩ የሚጠቀምበት ይሄ የሻይ ምንድነው ጫማ ምናምኖችን እነሱን ይዟል። Document፣ የሆስፒታል document ኦችን ይዟል። ዝናብ ነው፣ ጥላ እንደዚህ ይዤ ልጄን ይዤ 45 ደቂቃ ወልጄ በስንት ቀኔ ማለት ነው? 3 ቀኔ ማለት ነው። 3 ቀን አልሆነኝም። 25 ወለድኩ፣ 26 በ28 ማለት ነው ወልጄ የጣፎን 45 ደቂቃ መንገድ ዝናብ እየዘነበ ነው፣ ጥላ ይዤ ቤቴ ገባሁ በሰላም። እናም ጥሩ ነበረ። ከእሱ ጋር የነበረን relation በጣም አሪፍ ነበር።
ከባድ በሚባለው
ሰዓት አብሮኝ ነበር። ምንም ቢያደርገኝ ስለምንም በቃ ምንም ቦታ አልሰጠውም። ምንም ቢያደርገኝ እተወዋለሁኝ። ገባሽ? ምክንያቱም ማንም ከጎኔ ጥሎ መሄድ ይችላል እኮ በዛ ሰዓት እርጉዝ በነበርኩ ሰዓት ጥሎ መሄድ ይችል ነበረ፣ ግን አላደረገውም። ሰላም እየኖረን በመሀል መደባበቅ መጣ። ብሮች እኔ ሳላቅ የሚላኩ ነገሮች መጡ። ብር ይላካል ለሌላ ሰው፣ አካውንቱ አካውንቴ ነው፣ አካውንቱ አንድ ነው። በቃ የምንደባበቀው ነገር አልነበረም። እና መደባበቅ ምንድን ነው ይሄ ብዬ ስጠይቀው ዘመዴ ናት አክስቴ ናት ማለት ጀመረ። Okay እሺ ብዬ መተው ጀመርኩና ያሳደጉት ቁርአን ምናምን እያስቀሩ ያሳደጉት አባቱ ጎጃም ነው ያሉትና ለእሳቸው እዚህ ጋር ከኛ አጠገብ ቦታ ልገዛላቸው ነው አለኝ። እዚህ ይፍረስ አይፍረስ የማናውቀው የጨረቃ ማለት ያው ህገ ወጥ ቦታ ነው እና እንዴት እንትን አሉ አይፈርስም ብለዋል ምናምን እንደ ወልይ ያደርጋቸዋል ሰውየው። ወልይ ማለት አዋቂ ምንድነው ራዕይ ይታየኛል ይላሉ። እና እኔ አረብ ሀገር ሆኜ ያለፍኩት ነገር ላገባት ነው ከድጃም ብሎ እሱ አማክሯቸው አግባት ትካሻዋ ገንዘብ ያመጣል ብለውታል። እንደ ጥንቁልና ማለት ነው ባጭሩ እንትን እና ገዛላቸው 500 ካሬ፣ በጣም ትልቅ ቦታ ነው። 500 ካሬ እዛ ብር አካውንቴ ላይ የለም። ለእሳቸው የገዛው እንዲህ አድርገህ ነው እንዲህ ስለው አይደለም። እዛ እንደዚህ mobile banking ውስጥ የተላኩ ስሞች ምናምን text አያለሁኝ እና ሳይ በሌላ ሰው account 1,000 ብር፣ 2,000 ብር፣ 3,000 ብር የላካቸዋሉ። የማን ነው ይሄ ስለው የአክስቴ ልጅ ናት፣ የአጎቴ ልጅ ናት ምናምን ማለት ጀመረ። እኔም አላቃት እንግዲህ ከእሱ ጋር 2010 ጀምረን 2012 2 ዓመት ከምናምናችን ማለት ነው።
2 ዓመት ማላውቃት አንቺ መም ላይ ነሽ በምን ታውቂያታለሽ እንዴት ምናምን ይለኛል። በቃ እሺ እኔ አምናሃለሁኝ፣ ግን ማግባትን ብትፈልግ ደግሞ እኔ እፈቅድልሃለሁ። ይህንን ነገር ደግሞ እኔ ታምሜ ብቻ ሳይሆን ሳልታመም ብዬዋለሁ። አንተ እኔን ማስተዳደር ከቻልክ ማግባት ትችላለህ፣ አልከለክልም። ግን በእኔ ንብረት እኔ ለእኔ ብለህ በሰራው ቤት ያው እሱ ጉልበቱን አፍሷል እዛ ቦታ ላይ፣ ገንዘቡ ግን የኔ ነው። በእኔ ባፈራሁት ንብረት ለእኔ ብለህ በሰራው ቤት ላይ አይደለም፣ ለእኔም የምትችለውን አድርገህ ብዬ ከዚህ በፊትም ሳንጋባው እዛም ሆኜ ቤቱን እየሰራው ማግባት 3 4 ማግባት ብፈልግ ስል ትችላለህ፣ መብት ነው እለዋለሁ። ይሄን ያህል አምኜው ነው።
በእምነታችሁም ይፈቀዳል።
ይፈቀዳል። አዎ። ከዛ ሰኔ 25 ሐምሌ 23 ምናምን ልሂድ እዛ አለኝ ኮምቦልቻ። ለምን ስለው ቦታ መግዛት አለብን አለኝ። እዛ ብር እንደዚህ ከስር እንትን እያለ እንዴት ነው ስለው ባለው ብር ይገዛ 150,000 ብር ምናምን አግኝቻለሁ ሲለኝ በቃ ሂድ ግዛና ና፣ በአመኔታ ነው ሄደ ገዝቶ መጣ። 300 ካሬ ቦታው ቤቱ መሰራት ተጀመረ። መስከረም 2013 ላይ አልቋል ቤቱ እዛ ያለው ማለት ነው።
አንድ ወር ባልሞላ ጊዜ ውስጥ ማለት ነው።
አዎ በቃ በእንትን ነው አሞራ ክንፍ ምናምን አድርጎ 40 ቆርቆሮ 300 ካሬ ሰራ። የሰራ ቦታ የሚገርምሽ በጣም ጫካ ነው። አሁንም ጫካን ምርጫው ነው የሱ፣ የኔ ደግሞ ምርጫ አይደለም። ቦታ እንደዚህ ጫካ ላይ ከሚገዛ ተከራይተን የሆነች ነገር እንትን ብንል ይሻላል በሚል ተከራከርን እና ሌላ ደግሞ እንደዚህ እየሰራን አሁንም 200 ካሬ በእኔና ለልጁ ብቻ የኔን ስም ያንተን ስም አስገብተህ እኔ እናንተ አሳዳጊ እሱ ደግሞ ልጃችን እንደሆነ በሱ ስም ይገዛል አለ። ይሄኛው ቦታ ርካሽ ነው በዛ ሰዓት 2013 ላይ አሁንም በልጄ ስም ሄዶ ገዛ። 200 ካሬ 16 ቆርቆሮ አለበት። ወደ ይሄኛው ቦታ ያለው ወደ ቦርከና አካባቢ የሚባል ነው። እኔ አላውቀውም። እሱ ነው እየሄደ የሚገዛው። ገዝቶ ከመጣ በኋላ 2013 ላይ ጸባዩ እየተቀየረ ሄደ። መንገድ ተዘጋ። መረጋጋት ሰላም አልነበረም። የዛ ሰዓት ይጨነቃል ቤት ውስጥ በጣም ጭንቀት አበዛ ምናምን። እዛ ባህር ዳር እንሂድ እኒህ ሰውዬ ጋር ይዤሽ ልሂድ አለኝ። ለማዬ ልንገራት አልኩት። እኔ እናቴ ምንም ብትሆን እናት እናት ናት አይደል? እኔ ማንነት ጥያቄ ውስጤ ይኑር እንጂ ያደግኩት እናቴ ላይ ነው። እጠይቃለሁ፣ መናገር አለብኝ። ልደውል ስለው እንዳትደውይ አለኝ። እኔ አይደለሁ በቃ ምንድነው የሚፎክራት ያችን ያስታመመኝን ነው። እኔ አስታምሜ እዚህ አድርስሼሻለሁ፣ መቶ 1 ሊትር ውሃ ያልገዛልሽ ዘመድ ማለት ጀመረ። በቃ እሺ ከቃሉ አልወጣም። ምንም ነገር ቢለኝ እሺ ከማለት ወደኋላ አልልም። ከዛ እንሂድ አለኝ። ባባዬ ተወልዶ 1 ዓመት አልሞላው ባህር ዳር ሲሄድ ማለት ነው፣ ጎጃም ሲሄድ ተወልዶ 4 ወሩ ነው ባባ ተወልዶ። እና ያው እንዳልኩሽ ነው የአጥሚት እህል የለም፣ ገንፎ የለም፣ እንዳራስ እንትን ያልኩት ነገር የለም። እሱ ነው ቤት ውስጥ ያረሰው ነው የሚባለው፣ እሱ ነው ያረሰኝ። እሱና እቺ ልጅቷ ሆነው ደም ጨርቅ ምናምን እሷ ናት የምታጥበው። ባለውለታዬ ናት፣ እሷም አስታማኛለች። ባህር ዳር ሄድን። በአባይ በረሃ ሲሄድ መጨረሻ ወንበር ላይ ነበር የተቀመጥኩትና የምጥ መርፌ አለ 98 ላይ የነበረው ወገቤ ላይ ቲቪ ያልኩሽ ወገቤ ህመም አለ። እንዲህ እንዲህ እያደረገኝ ሲሄድ ይሄ ነገር እየተነቃነቀ ወገቤ ተነሳ ማለት ነው። እዛ ስደርስ ራሴን አላውቅም። ፓዊ የሚባል አካባቢ ነው። እዛ ስደርስ በጣም አመመኝ። ሰውየው ጋር አስተዋወቀኝ። ይሄን ቦታ የኔ ነው ምናምን አለኝ። እሱ አሪፍ ነው ምናምን አልኩት። ሰዎቹም ጥሩ እንትን ነው አቀባበል ነው ያደረጉልን። ሰውየው 4 ሚስት አላቸው እና እንደ ወል እያደርጋቸዋል። ራዕይ ይታየናል ይላሉ። አመመኝ ስኳር መለካት እዚህ ስኳር ምናምን ተብዬ ስለነበር መለካት አለብኝ ብዬ ሲሄድ 630 ገብቷል ስኳሬ። በቃ አሊ መመለስ አለብን አልኩት። ወደ አዲስ አበባ እንመለስ፣ እዛው ክትትል አለኝ፣ ጳውሎስ ሄዳለሁኝ፣ እታያለሁኝ። ይሄ እንትኑ ድኗል። በቃ ወልጄ ስወጣ ያው ከእንግዴ ልጁ ጋር ነው በሽታው የወጣው እና ድኛለሁኝ፣ ግን ቅጥነቴ እንዳለ ነው። መድኃኒቶችን ገና እንትን እያሉ ነው እየሰጡኝ ያሉት፣ ማለት እያዩኝ ነው check እያደረጉ በ check ነው የሚሰጡኝ እንጂ ዝም ብዬ አልወስድም። እንደዛ ነው መድኃኒት።
አሁን እንደዛ ስለው ረብሻ አለ እዛ በጣም ከአዲስ አበባ የሚሄድ ሰው እኛ ራሱ አልፈን አንድ መኪና ሰው ነው የጨረሱት። የዛ ሰዓት 2013 ላይ ዜና ላይ ምንትን ብሏል። እዛ ቆይ ረብሻው ይረጋጋ፣ ረብሻው ይረጋጋ ላይ 15 ቀን ቆየን። ጾም ደርሷል። ግንቦት ላይ ነው የሚገባ ሮመዳን ጾም መጣን። ሰውየው እዚህ ጋ እንደዚህ ይዙኛል፣ በጣም ያማል እጃቸው፣ ሰውነቴን አይችልም፣ ጭንቅላቴን እንዲይዙኛል፣ ወገቤ ይሄ እንትኑ ላይ እንዲያርገው የሚያደርጉት ነገር አለ፣ በጣም ህመም አለው። ተው ለምን እንዲያደርጉኛል እለዋለሁ። እኔ ማለት ይሄ ባዕድ አምልኮ ነገር እኔ ውስጤ አሁንም ወደፊትም እኔ ፈጣሪ አያርግብኝ አልቀበልም ባዕድ አምልኮ። ከዛ የሆነ ወረቀት ሰጡት። ይሄ ገንዘብ ያመጣላቸዋል ብለው ማለት ነው። ይሄ መተት ነው ግን ምንድን ነው የሚባለው? የሚጻፍ ነገር ማለት ነው። በአረበኛ የተጻፈ ነው አለ። አሁንም አንድ አግኝቻለሁ ቤት፣ እሱ ጋር ስደርስ እነግርሻለሁ። እሱን ሰጡት፣ በኪሱ አደረገ። ከዚህ በፊትም አግኝቼ ኪሱ ውስጥ ስጠይቀው ከጥይት ምናምን ይጠብቀኛል፣ ማንም ሰው እኔ ላይ አደጋ አያደርስብኝም ይለኛል። እኔ ደግሞ በዚህ ስለማላምን ፈጣሪ ነው እንጂ የሚጠብቅ እንደዚህ አይነት ጥንቁልና እለዋለሁ። ይሄንን ነገር እንትን አልልም እና ሄድን መጣን ወደዚህ። ያንን ወረቀት ይዞ ጠሩትና የሆነ ሰዓት ላይ ሚስትክ ምንም ውስጧ ልገባ አልቻልኩም። ምንም የምትፈታ አይደለችም። ግንባሯን ባይ ምኗን ባይ። ከዛ የያዝኩት ስልክ ደግሞ እዚህ ነው ቤት ነው ወድቆ ተሰንጥቋል። እንደዚህ ተሰንጥቋል። ሳምሰንግ ነበርና ይሄን ስልኩን እኔ ነኝ ተናድጄ የሰነጠቅኩት በመንፈስ ምናምን አሉት። እኔ ደግሞ ውስጤ ስለማያምን መምጣትን ነው የምፈልገው እና እንሂድ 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 ማለት ጀመርኩ። እማዬ already እዛ ከደረስኩ በኋላ ደውዬላታለሁ ከእሱ ተደብቄ ማለት ነው። ይዞኝ ሄደ። እንዴት ሳትነግሪኝ አሁንም ሁለተኛ ስህተት አለችኝ እሷ። ያ እሱም ማግባቴ አንድ ስህተት ነው። አሁን ደግሞ ለቤተሰብ ለወንድምም ለማንም ሳላማክር መሄዴ ሁለተኛ ስህተት አለችኝ። እማዬ ደግሞ ስህተት ስህተት ትላላችሁ እንጂ እኔን ቀርቦ ማንም ያወራኝ የለም። እንደ ቤተሰብ፣ እንደ ወንድም፣ እንደ እናት ማንም የቀረበኝ የለም። በቃ እሱ ነው ዘመድ ያረኩት። ታምሜ ማን ጠየቀኝ? ማን ወንድሜ አይዞሽ አለኝ? ማን መጥቶ እዛ ኮረናን ተጋፍተው መጥተው አላዩኝም። ኮረና ነው ብለው ቤት ነው የተኙት። ገባሽ? ያ ነገር አይምሮ ውስጥ ስላለ እሱንና እሱን ነው ምንም ያደረግኩት። እናቴም አባቴም ባሌም ወንድሜም እህቴም ያደረግኩት ጓደኛዬም እሱን ነው። 15 ቀን ቆይተን መጣን። አልቻልኩም። ወገቤ በቃ መንቀሳቀስ አቃተኝ። ልጁ አራስ ነው። ጡቴ በዛ ሰዓት ፈንድቷል፣ ይጠባል። መድኃኒት እወስዳለሁ። ያንን በቃ እዛ ደግሞ 44 ከገባሽ በኋላ ለመውጣት በጣም ያስቸግራል፣ እግር መንገድ ስለሆነ ማለት ነው። እዛ ከገባሁኝ በኋላ ሮመዳንም ገባ። ምግብ እበላለሁ፣ ጾም አልጾምኩም። ምግብ እበላለሁ። እንደዚህ በወገቤ ተኝቼ ነው ሙሉ ማድረው። እንዲህ አልዞርም፣ እንዲህ አልዞርም። ሙሉ ለሙሉ በቃ paralyze አደረገኝ ከዚህ በታች ማለት ነው። እዛ እሱ ነው መጸዳጃ የሚያጸዳዱኝ እሱና እህቱ ናቸው። ገላዬን የሚያጥቡኝ እነሱ ናቸው። ምንም ነገር በቃ እጄ ነው እንጂ ይሄ አይንቀሳቀስም። መቼ 2013 እዛ ጾም ነበረ። በቃ ጾም ሆኖ በቃ እየሰለቹኝ ሄዱ እነሱ ማለት ነው። እህትና ወንድም እየተሰላቹ ሄዱ። ሽንት የመጣ ስላቸው እንትን አይሉኝም። ምግብ መብላት አቆምኩኝ። የሆነች ውሃ ነገር እጠጣለሁ ብይ ሲሉኝ አይ አልበላም። ያዛ ጋር የከፈለው እርጉዞኝ የከፈለው መስዋዕትነት ጠፋ። አሁን 2013 ላይ ማለት ነው ልጁ ላይ ነው focus የሚያደርጉት። በቃ ልጄንም መንከባከባቸው አንድ እንትን ነው ለእኔ ብዬ ባልበላም ባልጠጣም ችግር የለም። ከበላሽ ሽንት ቤት እንትን ማለት አለብሽ። እነሱ ናቸው የሚያጸዳዱኝ፣ የሚያጥቡኝ፣ የሚያበሉኝ፣ ምን የሚሉኝ እነሱ ናቸው። ፀጉሬም እንዳለ ነበር። እሷ መታ በጥራ ሰርታኝ ምናምን እንትን ትላለች። የሚነቃቀለው የሚላላጥ ነገር የለም። ወገቤና ወገቤ ነው የያዘኝ። እዛ ግንቦት ሰኔ አካባቢ ላይ ልሂድ እዛ አልኩት፣ እናቴ ጋር ልሂድ። ማግባት ከፈለግ ካግባ፣ የልጄን እናት ልያት። ባባ ስንት ወር ሆኖታል? 6 ወር 7 ወር እንደዚያ ሆነዋል። ሰኔ ላይ አመት ሊሆነው ነው። ለምን ሰኔ 25 ነው እና ግንቦት ላይ ነው ይሄ ነገር የሆነው። አመት ሊሆነው ነው። በቃ አንድ ወር 2 ወር ነው የሚቀረው። እዛ ልሂድ እናቴ ጋር ልሂድ። የባባንም ልደት እዛ ከሞት ያወጣኝ እሱ ነው። እናቱንም ራሱም ተርፎ እናቱንም አትርፎ የመጣ ነው የሚባለው። አሁንም ራሱ ማለት ነው። በጣም ታምረኛ ልጅ ነው የሚባለው ልጁ። ለምን እኔም ሳልሞት እሱም ሳይሞት ነው በህይወት የመጣ ነው።
እና ልሂድ እዛ ስለው በቃ ይቻላል እንደዛ፣ ግን እዚሁ መጀመሪያ እንታይ እዚሁ ታየው እስኪ ምናምን አለኝ። ታየው፣ ብዙ ሆስፒታሎች ታየው፣ የግል ሆስፒታል ምንም በሽታ ሊያውቁት አልቻሉም። መጨረሻ ላይ ጳውሎስ ሄድኩኝ። ጳውሎስ ሲሄድ ዲስክ መንሸራተት እንደዛ ነገር ነው አሉኝ። በቃ እናቴ ጋር ውሰደኝ፣ የምን ዲስክ መንሸራተት ነው? እኔ ግን ሰውየው እንዲህ ያደረጉኝ ነገር አይምሮ ውስጥ አለ፣ ገባሽ? እና የሆነ ነገር ፈተውት ነው የምለው። እናቴ ጋር ይዞኝ ሄደ። እናቴ ጋር ከመሄዴ በፊት ቤት wireless ስልክ አለን። ከዛ ጸባዩ ተቀይሯል ብዬሻለሁ። ያ ቤትም ተሰርቶ ተቀይሯል ጸባዩ። ከመጣም በኋላ መንገድ ተዘግቷል። መንገድ ሲዘጋ ጥሩ እንትን ላይ አይደለም። 2013 ላይ ቡና ሶስት ሲኒ እንዲህ ይደረደራል። ሳይጠጣው እየቀዘቀዘ በሀሳብ ጭልጥ ይላል። ለምንድን ነው እንዲህ የምትሆነው? እኔም ሚስትህም ልጅም እዚህ ነው ያለ ነው፣ እህትም እዚህ ናት። ለምን እንዲህ ትሆናለህ? ንብረቴ እዛ ያለው ንብረቴ አብረን ያፈራነው ነው። ከሆነ ይሆናል፣ ካልሆነ ይቀራል። እዛም የካርታ ፕላን የሌለው ቤት እለዋለሁ። እሱ ግን ሌላ ነበረ እንትኑ ማለት ነው። እንደዚህ ርቀታችን እንደዚህ ነው። እኔ ፍራሽ ላይ እንደዚህ ቁጭ ብዬ እሱ እንዲህ ቁጭ ብሎ እማዬን አናግራት፣ ሊሄድ ወደዛ አናግራት እስኪ ምናምን ትለዋለች። እዛም አባቷ ነው ምናምን ብሎ የሆነ ስድብ ይሳደብና ሸንኮራ የ20 ብር የተገዛ ሸንኮራ እኔ እንዲህ ተኝቼ ምን ሆነህ ነው ለሰው ክብር ይኑርክ አልኩት። የሞት ሞቴን ቀና ብዬ ማለት ነው። ሸንኮራ እንዲያምዘግዝጎ ወረወረው። ሲወረውሮ ግድግዳው እስኪፈርስ ድረስ ቤቱ ምልክት አለ። ሸንኮራው እንዴት ተበሳው እኔም ቢያገኘኝ እንትን ብሎኝ ነበረ። እኔ ደግሞ እዛ አረብ ሀገር ሆኜ እኔ እጅህን ያነሳብኝ ጊዜ፣ ሴት የደረብክብኝ ጊዜ እኔ እናንተ ባልና ሚስት አንሆንም ወይ አጥፍቼ እጄን ለመንግስት ሰጣለሁ ብዬዋለሁ።
ግን አግባ ብለሽዋል።
አግባ ብዬዋለሁ። ደብቆኝ አይደለም፣ ዱላ አንስቶብኝ አይደለም፣ በፍቅር እንዲያገባ ነግሬዋለሁ። ግን በድብቅ ሴት እኔ ላይ የደረበ ጊዜ፣ ንብረቴ ላይ የተጫወተ ጊዜ፣ እጁን ያነሳብኝ ጊዜ እኔ ዱላ በጣም ነው የምጠላው። 2013 ቤት ሄድኩ እናቴ ጋር ሰኔ የአይመንም የባባም ልደት ተከበረ። እኔም ያው የልጄን ዳይፐር እዚህ ላይ አስሬ፣ እዚህ እግሬ ላይ አስሬ፣ እጄ ላይ ዳይፐሩን አስሬ የማየ ግቢ ረዥም ነው እና በዳዴ ነው ያንን ግቢ የምወጣው። በቃ ሙሉ ለሙሉ ምን ሆንኩኝ? አካል ጉዳተኛ ሆንኩ ማለት ነው። እና ልጄ መጥባት ፈልጎ አይጠባም። ያው ቤተሰብ ራሴ አውጥቼ የማደርገው ነገር ካልሆነ አሁንም ችግር ነው። ቤት ውስጥ የሚረዳኝ የለም፣ ላርግልሽ የሚል የለም። ራሴ እሱን እየጠየቅኩኝ እንዲገዝተና እንዲገዝተና እያልኩ ነው። እሱ እዛ ጣፎ ነው ያለው፣ እኔ እዚህ እናቴ ጋር ነው ያለሁት ማለት ነው። ከዛ ዶክተር ሙሉ ሰው የሚባሉ ዶክተር ጋር ሄድኩኝ። ቃሊቲ ያሉ ዶክተር ውዳሴ ሆስፒታል ራጅ ትነሳና ይዛለን ትምጣ አሉ። እና ውዳሴ ሆስፒታል ሄድኩኝ።
ላብራቶሪ
ይሄ ምንድነው?
ውዳሴ
ኤክስሪ ነው፣ ኤክስሪ የሚባለው እሱን ታየው። ይሄ እንደሚከተተው ውስጥ ወገቤ ሙሉ ለሙሉ እንዲህ ተላቋል፣ እንደዚህ ሆኗል፣ ክፍተት ፈጥሯል፣ ጎብጧል፣ ከላይና ከታች ይሄ መሀል ላይ ያለው ማለት ነው። እዛ ቶሎ ብለው እንትን ነው የላኩኝ። አቤም ጳውሎስ ትሄድና ከጳውሎስ እነሱ የሚያደርጉትን ያድርጉ፣ ልጅቷ ልትሞት ትንሽ ቀን የቀራት ግን ልገሏት ነው ብለው በጣም እንትን አሉ ዶክተሩ። ይዘውኝ ሄዱ እዛ ጳውሎስ ወደ አቤም ሆስፒታል ለጥቅምት 26 2014።
አቤም ነው አቤት?
አቤት ሆስፒታል surgery ታዘዘልኝ ለጥቅምት 14 2016። የሄድኩት ሰኔ ሐምሌ 10 ነው 2013 ማለት ነው። ከዛ እነ እርቅ ማዕድ ፕሮግራሞች እነሱ መጥተው ነበረ ቤት። ከሳሚ ጋር በጣም እንግባባለን። ከዚህ በፊትም ዱባይ ያለው ያወራኝ ነበረ ሳሚ ጋዜጠኛው ማለት ነው። ባለቤቱን ጓደኛዬ ናት ሀና፣ በቃ እንምጣና ቤት interview እናድርግሽ የኢትዮጵያ ሕዝብ ይርዳሽ አለችኝ። መጡ ቤት እና በጣም የኢትዮጵያ ሕዝብ ደግ ነው በጣም በእውነት። የተወሰነ የሕክምና ለምን ብርም ጨረስን እዛ ሁለት ቦታ ገዛን። ከዛ ሁሌም ሕክምና መድኃኒት፣ ሕክምና መድኃኒት፣ ትራንስፖርት ራይድ ነው ይዘን እንትን የምንለው። መንቀሳቀስ ታክሲ ላይ ምናምን አልችልም። ዳይፐር እኔም ልጄም ነው የምንጠቀመው። እኔ ለጉልበቴ ልጁ ለእንትኑ ይጠቀማል ማለት ነው። ስለዚህ ወጪ በጣም አልቻልንም። ከዛ በኋላ 2014 እንትን አልልም ብዬ ሰፈር ላይ የሚወሩ በጣም አሁን ላይ እዚህ ጋር ቆሜ እዚህ ጋር ቁጭ ብዬ ላውራ ለማውራት እንድበቃ ያደረጉኝ ወጌሻ ተለምነው እቤት ድረስ መጥተው ሰኔ ሐምሌ 10 ሐምሌ 16 ማለት ነው። ሐምሌ 16 እቤት መጥተው አሹኝ ወገቤን። በጣም አይታሽም፣ ቀስ ብሎ አሹኝ። በጣም ተጎድታለች። ሰውነቴ ደግሞ ይሄ የምውጠው መድኃኒት እያወፈረኝ ሄደ። እኔ መከላከያ ምናምን መጠቀም አልችልም እና ይሄ የምውጠው ፕሪድንሶኑ በጣም እያወፈረኝ ኪሎዬን እየጨመረ ሄደ። ኪሎዬ ሲጨምር ወገቤ በቃ ጭራሽ እንትን ማለት አልቻልኩኝም። እና መተው አሹኝ። በ16 አሹኝ፣ በ19 አሹኝ፣ በ21 መተው አሹኝ። ከዛ በ5 ሰኔ ነሐሴ 5 መጨረሻ ወር ሐምሌ ነሐሴ ነው አይደል? ነሐሴ 5 መተው አሹኝ። ከዛ ሰው እንትን ከሚለኝ ዳዴ ከምለው ዱላ ያዝኩኝ። በዱላ መንቀሳቀስ ጀመርኩኝ። ቤት ውስጥ ያለውም ነገር ጥሩ ስሜት ስለማይሰጠኝ ልሂድ ቤቴ ውሰደኝ ና አልኩት። እዛ አንድ ወጌሻ ይቀረኛል። እሱን ተመልሼ በ26 ነው እንትን ያሉኝ፣ በ5 አሹኝ። ተመልሼ መጥቼ እታሻለሁኝ። 2014ም ሊገባ ነው። እቤቴ ልሂድ፣ እቤቴ ላሳልፍ ልጄን ይዤ በቃ ደስ አይልም። በቤት የማየው ነገር በቃ ሁሉ ነገር የለም ነው። እሺ ብሎ ይዞኝ ሄደ እዛ ማለት ነው። መጥቶ ይዞኝ ሄደ። ያው ጥቅምት 14 ወጌ እንትኑ አለ ሰርጀሪው አለ። ጳውሎስ አልሄድኩም። ከዛ በኋላ አቤትም ሆስፒታል አቤም ሆስፒታልም አልሄድኩኝም። ቀጠሮዬን ነው የምጠብቀው። አቤት ሄድኩኝ። አቤት ከሄድኩኝ በኋላ ጸባዩ በጣም እየተቀየረ ሄደ። በቃ ድብቅነት ማብዛት፣ የሆነ ነገር ስል የሆነ የመጸየፍ፣ የመሳደብ፣ የማንጓጠጥ ምናምን ነገር እና 2014 ላይ የ6 ወር የቤት ኪራይ አልተከፈለም። የነ ማዘር ይሄን የቤት ኪራይ ክፈይልኝ ብላ ደወለች እናቴ። እሱ ብር በድብቅ እንትን ይላል፣ እኔን ሳያማክረኝ የሚረዳው ሰው አለ። እሱ እየላከ አይደለ እኔ ስለምን እያለቀሰችብኝ እናቴ ብዬ 10,600 ብር ላኩላት የቤት ኪራይ ማለት ነው። እዛ statement ኡን አየ፣ mobile banking ላይ text ኡን አየ፣ ስልኬን አልደበቅኩትም እኔ። እዛ እንዴት እንዲህ ታደርጊያለሽ ብሎ በጣም እንትን አለ። ሙሉ መጥረጊያ ጨረሰብኝ። አስቢ፣ ከዛ ከዳዴ ድኜ የቤት ገብቼ ዱላ እኔ ላይ ማለት ነው። በጣም እንትን ሆንኩኝ። እንዴት እኔ ላይ ዱላ ታሳርፋለህ? ከዛ ሁሉ በሽታ ድኜ እኔ still እሱን በቃ ያም ቦታ ሁለቱም ቦታ ተሽጦ ከዛ እኔ እሱን ድኜ እሱን የምክስበት መንገድ ነበር የምጠብቀው ማለት ነው። እሱ ግን ያን አላሰበም። ውጭ ውጭ ማለት ጀምሯል። ህይወት ሌላ ህይወት ጀምሯል። ስለዚህ ምንድን ነው ያደረገው? አንድ ሙሉ መጥረጊያ ጨረሰብኝ። እዚህ ጋር መቶኝ ነበረ እና ተሰንጥቆ ደም ፈሰሰ ወደ ታች ማለት ነው። እኔ አይኔንም የያዘኝ ምክንያት ይሄ በሽታው በጣም ከባድ ነው አይደለም? ዱላ ተመተሽ እንዳትናደጂ፣ እንዳትበሳጪ፣ nervous እንዳትሆኚ፣ እንዳትደነግጪ ምናምን የሚል ነገር ነው ዶክተሮች እንኳን እንትን የሚሉሽ ማለት ነው። እና ያን ዱላም እንትን ብሎብኝ ቤተሰብ ሽማግሌ ቤተሰብ ጋር እንትን አይደለም። እናቴም ብደውል ወደሽ ነው ነው ወንድሞቼም ሩጦ የሚመጣልኝ ዘመድ የለኝም። እዛ ጋር ከሞትኩ ሞትኩ ነው። ያው ሰው መጥቶ አልቅሶ ይቀብርሻል። ቤተሰብም ጥቅምን ፈልጎ ነው የገባው፣ ከኛም ያራቀሽ ለዛ ነው ይላሉ እናቴም ወንድሞቼም ማለት ነው። እኔ ደግሞ አታውቁትም እንደዛ አትበሉ። እኔ የቷን ነው የማስበው? የጳውሎስ 9 ወር ሙሉ የተኛዋትን ነው የማስበው። 9 ወር ሙሉ እዛ ሲሚንቶ ላይ እየተኛ ያሳለፍኩትን ነው የማስበው ማለት ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።